ሰላም፣ እንዴት ናችሁ? ሸንጎ ቲዩብ ተከታታዮቻችን በያላችሁበት ሰላማችሁ ብዝት ዝት ይበልልን እያልን ይህ ፕሮግራማችን ወቅታዊና ከማህበራዊ ጉዳዮቻችን ጋር የተያያዙ ናቸው፣ አስተማሪዎችም ናቸው። የቲዩቢያችን ተከታታዮች እንዴት ናችሁ እያልኩኝ በድጋሚ የመጀመሪያ ፕሮግራሜ የሚሆነው ወንዶቻችን ቸከሶቻችሁን ወይም ደግሞ ያፈቀራችኋትን ሴት እንዴት በእጅ ማስገባት ትችላለህ የሚል ነው። የመጀመሪያው የሚሆነው እንደ ጓደኛ ቅረባት ነው። ወንዶቻችን መጀመሪያ ዝም ብላችሁ መታችሁ በአንዴ ወደ ጉዳዩ ወይም ደግሞ ወደ ገደለው ሳይሆን እንደ ጓደኛ ቀርባችሁ ቀስ በቀስ ነው ጅንጀናው እየተካሄደ የሚሆነውና የመጀመሪያው የሚሆነው እንደ ጓደኛ ቅረቡን ወይም ቅረባት ነው። ሁለተኛው ደግሞ እንደ ወደድካት አትንገራት ነው። በአንዴ መተህ እወድሻለሁ ምናምን ምናምን ዝባዝንኬ አይነት mood ሳይሆን መተህ መጀመሪያ ተንከባክበህ ሻይ ቡና፣ ካፌ ምናምን የሚባሉ ነገሮች በሱ mood ትገባና ከዛ በኋላ ያለውን ደግሞ ሶስተኛ ጉዳያችንን ደግሞ ወደ ቀጣዩ እንሻገራለን ማለት ነው። ሶስተኛ ደግሞ በራስ ተማመን ነው። በራሱ የሚተማመን ወንድ ማንኛችንም ሴቶች እንወዳለን። በራሱ የሚተማመን confidence ያለው ወንድ፣ ኮራ ዘና ፈታ ምናምን ያለ ወንድ ሴቶች እንወዳለን። ሌሎቻቸውም እንደዛ። አብዛኞቹን ሴቶች በራሱ የሚተማመን ወንዶች እንወዳለን። ስለዚህ ሶስተኛው በራስ ተማመን ነው። ወደ አራተኛው ስንገባ ደግሞ ጽድት ፏ በል ነው። ጽድት ፏ በል ስንል ደግሞ ግዴታ ወንዶች አዲስ ልብስ ገዝታችሁ ስለለበሳችሁ ሽክ ስላላችሁ ምናምን ሳይሆን ባላችሁ ነገር ጽድት ፏ ብላችሁ መቅረብ ነው። ጥብጥብ ምናምን ጽድት ይሄ እንትን ጠረን ምናምን ጫማ ምናምን አያስፈልግም። ባላችሁ ነገር ፏ ጽድት ብላችሁ ኑ፣ ያኔ እንጠበስላችኋለን እንላለን እኛ ሴቶች። እሺ፣ ሌላኛውና አምስተኛችን ደግሞ የተጫዋች ለዛ ይኑርህ ነው። የተጫዋች ለዛ ይኑርህ ማለት ድርቅ አትበል ወይም ደግሞ ሽክ አትበልብን ማለት ነው። ይሄ ማለት የተጫዋች ለዛ ከሌለ ወንድሜ ከስረሃል ማለት ነው። ምክንያቱም በቃ ዝም ብለህ ደረቅ ከሆነ መተክ የምትል ከሆነ ዋጋ የለህም። ሴት ልጅ መጫወት፣ መሳቅ፣ የሚያስቃት ወንዶች የሚያጫውታት ወንድ በጣም ደስ ይላታል። ስለዚህ ተጫዋች ሁን፣ በተቻልከው አቅም ጨዋታ ፈጣሪ ሰው ሁን ማለት ነው። ሰባተኛው ደግሞ ማሞገስ ይልመድብህ ነው። ማሞገስ ይልመድብህ ማለት አመሰግናለሁ የኔ ቆንጆ፣ thank you የኔ ፍቅር። ፍቅርን አታስገባት፣ ምክንያቱም ገና ጅንጀና ላይ ነህ፣ ገና አልተሳካልህ። ፍቅርን ተዋትና የኔ የምትለዋን የኔ ቆንጆ፣ በጣም አሪፍ ቃል ተስማሚ ናት። ስለዚህ ማሞገስ ይልመድብህ ነው። ሌላው በማትስማሙበት ርዕሰ ጉዳይ ላይ አትጨቃጨቁ ነው። ዝም ብለህ በማትስማሙበት ርዕሰ ጉዳይ ላይ የሆነ ነገር ተፈጥሮ እንዲህ እንዲህ ነው ልትል ትችላለህ። ያን no ልክ አይደለሽም ምናምን ምናምን ካልክ እሱ ዋጋ የለውም። ምክንያቱም ይጥልሃል። አንዱ X የሚያደርግ ምልክት ነው። የማትስማሙበት ርዕስ እንኳን ቢሆን የኔ ቆንጆ እንደዚህ እኮ አይደለም ብለህ በቃ እሷ ድርቅ የምትል አይነት ሴት ከሆነች ደግሞ ሁሉም ሴቶች ይቀበሉሃል ማለት አይደለም። ድርቅ no እንደዚህ አይደለም ምናምን ብትልህ እንኳን እሺ አንቺ እንዳልሽ በቃ ሊሆን ይችላል፣ እኔ ተሳስቼ ሊሆን ይችላል ብለህ ማረም ይልመድብህ ነው። ሌላው ተነካኩ ነው። ተነካኩ ተነካኩ ስል ደግሞ ዝም ብለህ ዘው ብለህ መግባት አይደለም። ዝም ብለህ እዚህ ውስጥ እዚህ ውስጥ ምናምን መግባት አይደለም። ተነካኩ means እራት ልትጋብዛት ከሆነ ወገቧን በሆነች አጋጣሚ መያዝ ማለት ነው። ያለበዚያ ደግሞ ወይን በምትጠጡበት ጊዜ ወይ ደግሞ ሆነ ያው ለወይን ከደረሳችሁ ማለት ነው። ወይን በምትጠጡበት ጊዜ ወይ ሻይ በምትጠጡበት ጊዜ ሳታስበው እጇን መዳበስ፣ ጸጉሯን like እንደዚህ ማድረግ የተሻለ አሪፍ ነው፣ ላንተ ቦታ ያሰጥሃል ማለት ነው። ሌላው ደግሞ የቅናት ምልክት አታሳይ ነው። የቅናት ምልክት አታሳይ ማለት ምንድነው? ዝም ብለህ የሆነ ሰው ደወለላት እንበል ማለት ሴቶች ብዙ አሁን ላይ የተለመደ ነገር አለ። ወንዶች ጓደኞች አሉን። አብዛኞቻችን ወንዶች ጓደኞቻችን ይደውሉልናል። ልንገናኝ ሳቅ ጨዋታ ሊኖር ይችላል። ልናገኛቸው እንችላለን። ሳቅ ጨዋታ ይኖራል። ስልክ ሊደውሉልን ይችላሉ። ከአንተ ጋር ሆና እንኳን አጋጣሚ ወንድ ጓደኛ ቢደውልላት ፊትህ ላይ የቅናት ምልክት አታሳይ ማለት ነው። ዝም ብለህ በቃ እሷ ከተደወለላት በኋላ ፊትን የምጥለው ከሆነ ዋጋ የለህም። በቃ ሴት ልጅ ዛሬ ላይ ከአንተ ጋር ሆና ዛሬ አንተ የጀነጀንካት ሴት ልጅ ነገ ነው የምታስበው። ምክንያቱም ይሄ ልጅ ዛሬ ላይ ፊቱ የጣለው ነገ ምን ሊያደርገኝ ነው የሚለውን ታስባለች። የሆነ ውስጥ እንኳን ቢያር ልትቀና ትችላለህ። አትቅና ማለት አልችልም። ውስጥ እንኳን ቢቀና ገጽህ ላይ ፈገግታ አይለይ። ውስጥም በውስጥ የራስ እስከምታረግ ድረስ በእጅ እስከምታስገባ ድረስ የውስጥም በውስጥ የሆድህም በሆድህ ይዘክ እሺ የኔ ቆንጆ ምናምን ጭራሽ ደግሞ ማን የደወለው ምናምን አይነት ነገር ጭዌ አይመቻቸውም ሴቶች።
በጭራሽ ያንን ጭዌ እንዳትጫወተው። ማንም ይደውላት አያገባህም። የራስህ እስከምታደርግ ድረስ ማንም ይደውል፣ በቃ ጭራሽ ካሌ ደወለ ካሌ ደወለ ምናምን አትበል፣ እንዳትቀና ማለት። ስድስተኛ የሚሆነው ትኩረት ሰጥቶ ማዳመጥ ያስወድዳል የሚለው ነው። ይህ ማለት አንድ ሴት ልጅ ቁም ነገር ብላ አንተን በምታወራበት ሰዓት በቁም ነገር ልታዳምጣት ይገባል ነው። ድምጽ ጆሮ መስጠት አለብህ ለምትል ነገር። ሌላ ወሬ ወደዛ ወሬ ምናምን ሌላ chick መሾፍ ምናምን ሳይሆን እሷ ጋር ሆነ ወይም ደግሞ እኛ ሴቶች ጋር ሆነ ልብህን የምናወራውን የምንለውን ነገር ተከታተለን እንላለን። ሰባተኛ ማሞገስ ይልመድብህ እንላለን። በምንም ነገር ቢሆን ቆንጆ ነሽ፣ ታምሪያለሽ፣ ዛሬ አለባበስሽ ያምራል የሚሉት ነገሮች ካፍህ እንዳይለይ ማለት ነው። ስምንተኛ ደግሞ በማትስማሙበት ርዕሰ ጉዳይ ላይ አትጨቃጨቁ ይላል። ይህም ማለት ገና ጅንጀና ላይ ነው ያለኸው፣ እየጀነጀንክ እያለ ገና በእጅህ ማስገባቷን ሳታውቅ የሆነ ነገር እሷ ባወራች ቁጥር በምንም አይነት ርዕሰ ጉዳይ ላይ ስታወራ ተጨቃጨቃቂ አትሁን፣ ወይም ደግሞ እሷን ለመንቀፍ አትሞክር ማለት ነው። ይህም ማለት እሷ በምታወራበት ጊዜ እንደዚህ አይደለም ምናምን ማለት ሳይሆን ያለችውን ነገር ባትስማማበት እንኳን በእጅ እስከምታደርጋት ድረስ እሷ ያለችውን ልክ ነሽ ማለት፣ ምናልባት አንተ ማትስማማበት ከሆነ እንኳን፣ በጣም ማትስማማበት case ከሆነ እንኳን ቀስ ብለህ ይሄ ቢሆን እኮ ይሄ ነው ማለት ነው እንጂ completely በቃ ይሄማ አይሆንም አይደረግም ማለት አይደለም ማለት ነው። በስተዘጠነኛው ደግሞ ተነካኩ ይላል። ይሄ የሚለው መረጃው ነው፣ ከኛ አይደለም። ባገኘኸው አጋጣሚ ሁሉ ለእሷ ቅድሚያ ሰጥተህ እጇን መዳበስ፣ ወገቧን መያዝ አሪፍ ነው፣ ስሜት ይኖረዋል ማለት ነው። ሌላው ደግሞ የቅናት ምልክት አታሳይ ነው። ወንዶች ጓደኞች ሊኖሯት ይችላሉ፣ ሊደውሉላት ይችላሉ፣ በሆነ አጋጣሚ ሊያገኛት ይችላሉ። አስብ፣ አስተውል። ገናችን ልጅ አፍቅረሃት እየጀነጀንካት ነው ያለኸው። በዚህ mood ላይ ያለ ማን የደወለልሽ ምናምን አይነት ጭቅጭቅ ከሆነ ከሰርክ ማለት ነው፣ አታገኛትም ማለት ነው። ስለዚህ የቅናት ምልክት ምንም ብትቀና እንኳን ምንም አይነት ቢሆን physically ምንም አይነት የቅናት ምልክት አታሳይ ነው። መናገሩን ተው፣ ለምን ደወለ ምናምን ማለት ጭራሽ እሱ መታሰብም የለበትም። ግን የሆነ ፊት ላይ ምልክት ሊኖር አይገባም። ለምሳሌ አብራችሁ ቁጭ ብላችሁ ሻይ ቡና እያላችሁ ሆኖ የሆነ ሰው ደወለላት እንበል። ደውሎላት አንተ ፊት ሲቀየር ምናምን ካየች ለእሷ ይደብራታል። ምክንያቱም ዛሬ አብራችሁ መሆናችሁን ሳይሆን ነገ በእጅ ካስገባት በኋላ ይሄ ሰው ምን ሊያደርገኝ ይችላል ብላ ነው የምታስበው ሴት ልጅ። ስለዚህ ያ ነገር እንዳይፈጠር አድርግ። ምንም ብትቀና እንኳን በውስጥ ያዘው የሚለውን ነው። 11ኛው ደግሞ የራስ ህይወት እንዳለ አሳያት ነው። የራስ ህይወት እንዳለ ስንል ቤተሰብ አለ፣ ጓደኞች አሉ፣ የስራ ቦታ ይኖርሃል። ያኛውን ሁልጊዜ አለኝ ማለት ሁልጊዜ እሷ ስር እሷ ስር እሷ ስር መሆን ሳይሆን ጓደኞች አሉ፣ ጓደኞችን ልታገኝ ይገባል። ለቤተሰቦች ጊዜ ልትሰጥ ይገባል ማለት ነው። 12ኛ ጥብቅ አትበልባት ነው። በቃ በየሄደችበት በሙሉ አብረህ እትትትት ምናምን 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 ሳይሆን በቃ አትበልባት፣ ነፃነቷን ስጣት። ሴት ልጆች ስንባል ነፃነታችንን እንወዳለን። ስለዚህ ነፃነቷን ስጣት ነው። ነፃነቷን ስጣት ስንል የሆነ ሰው ሲደውል ማን ደወለልሽ፣ እንዴት ታገኛለሽ፣ እኔም ብቻ አገኘኝ፣ እኔም ብቻ እንደዚህ አድርገኝ፣ እኔ ልሽ እንደዚህ አድርገኝ አትበል። በቃ ጥብቅ አትበልባት፣ ፈታ አርጋት ምን በላት፣ ከዛ ያንተ መሆን ትችላለች ነው የምንለው። ሌላው ደግሞ እንድትናፍቅህ እድል ስጣት ነው። ሁሌ በየተገኘው አጋጣሚ እሷ ጋር የምትሆን ከሆነ ምንም አንተን የምትናፍቅበት ምክንያት ሊኖራት አይችልም ማለት ነው። ስለዚህ የምትናፍቅበት እድል ስጣት። የሆነ ቀን ዛሬ ላይ ለምሳሌ ተገናኛችሁ፣ ሻይ ቡና አላችሁ፣ ሄዳችሁ፣ ነገም ደግሞ በዛው ሰዓት ላይ ስትጠብቅህ የሆነ ቦታ እንደምትሄድ ንገራት። በቃ ጓደኞችን አግኝ፣ ሌላ ቦታ ሂድ፣ አንተን miss ታርግህ እሷ፣ ጊዜውን እድሉን ስጣት። ስልክ ደግሞ ሁል ጊዜ አንተ ብቻ ደዋይ አትሁን ማለት ነው። አንተ ብቻ ደዋይ ከሆንክ በቃ አንተን ነው የምትጠብቀው ምናምን፣ ግን ሁሌ ደዋይ አትሁን። ወይ ደግሞ ባስለመድካት የሆነ ሰዓት ላይ የሆነ ቀን ላይ አስለምዳት፣ በዛ ሰዓት ትደውል ትደውል ትደውልና የሆነ ጊዜ ላይ ደግሞ ጥፋባት ከዛ ሰዓት ውጪ። ከዛ ምን ሆኖ ነው ብላ ስታስብ አንተ miss እያደረገች መሆንህን በዛው አስብ ማለት ነው። ሌላው ሁልጊዜ በእሷ ቁጥጥር ስር አትሁን ነው። ይህ ማለት በእሷ ቁጥጥር ስር አትሁን ማለት የት ነህ ስትባል እንዲህ ቦታ፣ ና ስትል እንዲህ ቦታ፣ እንዲህ ስትባል እንዲህ ቦታ አትሁን ነው። በእሷ ቁጥጥር ስር አትሁን። በቃ የራስህ የሆነ ነገር ይኑርህ። ወንድ ነህ፣ ልጠብስ ነው፣ ልትጠብሰን ነው። ስለዚህ በቃ የእሷ ቁጥጥር ስር አትሁን ማለት ነው። በቃ ማግኘት ካለብህ ዛሬ ትችያለሽ ወይ እንገናኛለን ወይ በላት። እሷ ደግሞ ደውላ ዛሬ ታገኘኛለህ፣ ዛሬ እንደዚህ ትለኛለህ ካለች በእሷ ቁጥጥር ስር ሆንክ ማለት ነው።
ይህ ማለት በቃ እሷ ተገዢ ሆንክ፣ እሷ እንደፈለገች ታረግሃለች ማለት ነው። ያ ደግሞ መሆን የለበትም ነው የምንለው። 15ኛው የዚሁ ተከታይ ነው የሚሆነው። ስትጠራህ አቤት፣ ስትልክ ወዴት አትበል ነው። ምክንያቱም ቅድም እንዳልኩትኝ እየደወለች ና ባለች ቁጥር የምትመጣ ከሆነ፣ ሂድ ባለች ቁጥር የምትሄድ ከሆነ፣ በእሷ ትዕዛዝ ስር የምትሆን ከሆነ፣ በእሷ ቁጥጥር ስር የምትሆን ከሆነ አለቀልህ። በምንም ምክንያት እቺ ልጅ አንተን ልታስብህም ልታፈቅርህም ምን ልትልህም አትችልም ማለት ነው። ምክንያቱም በቃ በእሷ ስር ነህ፣ እንደ normal ነው የምታይክ፣ ጭራሽ ደግሞ እንደ ግዞት ነገር ነው የምታይክ ወይም የምናይክ። እንደዛ አትሁን ለማለት ነው። ሌላው ነገር ደግሞ በቻልከው አቅም አግዛት። ይሄ ማለት አሁን እሷ ለምሳሌ ያንተን እገዛ የምትፈልግበት ነገር ሊኖር ይችላል። በገንዘብም ይሁን በምክርም ይሁን በምንም ነገር ያንተን የምትፈልገውን ነገር ሲኖራት አግዛት። ይሄም ማለት የሆነ ነገር ገንዘብም የሚያስፈልጋት ከሆነ በቻልከው አቅም አግዛት። ከምንም በላይ ደግሞ ሀሳብ share አርጋት። በተቸገረችበት ጉዳይ ላይ እንዲህ እንዲህ ነው ብላ ስታማክር ሀሳብ share አርጋት ማለት ነው። ሌላው ደግሞ ትንሹም ይሁን ትልቅም ይሁን ስጦታ፣ ስጦታ አስፈላጊ ነገር ነው ለሴቶች፣ specially ሴቶች። በአንድ ብርም ገዛኸው በብዙ ሺህ ብሮችም ገዛኸው አንተ የምትሰጣት ስጦታ ሴቶች ላይ ትልቅ ዋጋ አላት ማለት ነው። ይሄ ማለት አበባም ሰጠሃት፣ ለምሳሌ እኔ የሆነ አበባ አምጥቶ boyfriend ኤ ከሰጠኝ በጣም ደስ ይለኛል። ትልቅም ስጦታ ከሰጠኝ ደስ ይለኛል። አበባም ሰጠኝ፣ ትልቅም ስጦታ ሰጠኝ፣ እሱ ለእኔ አስቦ ያን ነገር እስካደረገልኝ ድረስ ለእኔ በጣም ደስተኛ ነው የሚያደርገኝ ማለት ነው። ስለዚህ ለሴቶች ትልቁም ነገር ቦታም ሊሰጥ የሚገባውና በየቦታው ያን የሰጣትን ስጦታ የሆነ ቦታ ባየችው ቁጥር አንተን የምታስታውስበት ነገር ስጣት ነው የምንለው። ሌላው ደግሞ ጻፍላት። ጻፍላት ስንል ደብዳቤ አይደለም። እንደ ድሮ ሰው እንደዚህ እወድሻለሁ፣ አፈቅርሻለሁ ምናምን የለም። አሁን ዘመኑ ተሻሽሏል። Text የሚባል ነገር አለ። Missing text ኦችን ላክላት። ደስ የሚሉ፣ አንተን የሚያስታውሱ፣ ቁም ነገር ያላቸው፣ ደስ የሚሉ፣ በቃ ከውስጧ የማይጠፉ text ኦችን ጻፍላት። በሌላው ደግሞ የተጽዕኖ ክልሏን ጠብቅላት ነው። የተጽዕኖ ክልሏን ጠብቅላት ስንል ምንድን ነው? ቤተሰቦቿን፣ ጓደኞቿን ውደድላት። ዝም ብለህ እሷን ብቻ ወደህ ሌላዎቹን ጠልተህ ውይ ጓደኞችሽማ ውይ ባይመጡ ምናምን የሚባለው ነገር አይሰራም። ምክንያቱም ለእሷ ጓደኞቿ ትልቅ ቦታ አላት። ለእኛ ለሴቶች ጓደኞቻችን ትልቅ ቦታ አላቸው። ቤተሰቦቻችን ደግሞ ከምንም ነገር በላይ ቦታ አለ። ወይ ወንድምሽ እኮ፣ ወይ እናትሽ እኮ፣ ወይ አባትሽ እኮ ምናምን የሚባል ነገር በሴቶች ዙሪያ አይሰራም። ምክንያቱም ቤተሰብ ቤተሰብ ነው፣ ጓደኞቿም ጓደኞቿ። ስንት ዓመት ያቆየችውን ጓደኛ ለአንተ ስትል መናድ የለባትም። ምክንያቱም አንተም እሱን ማሰብ የለብህም። ትልቁ ነገር የሚሆነው እሱ ነው። ሌላው ደግሞ እንደ አማካሪ አድርጋት ነው። እንደ አማካሪ አድርጋት ስንል በማንኛውም አንተን በሚቸግሩ ነገሮች፣ በሚቸግሩ ነገር ሲሆን ስልህ ገንዘብ አይደለም የሚቸግርም፣ የሆነ ነገር ሊቸግር ይችላል። ያ means ሀሳብ share ለማድረግ ደውለህ በስራ ጉዳይ ለስራዬ እንደዚህ እንደዚህ ሆነ ምናምን ስትላት፣ ሴት ልጅ ብልህ ነን፣ ብልጦች ነን፣ ካንተ ምንጊዜም የተሻለ ነን ወይም ደግሞ የተሻለች ነች የመረጥካት ሴት ማለት ነው። ስለዚህ አማካሪ አድርጋት፣ በማንኛውም ነገሮች ምክር እንድታደርግህ አድርጋት። ያኔ ለአንተ ትልቅ ቦታ ይኖራታል ማለት ነው። በመጨረሻም የቁርጥ ቀን ነው። የቁርጥ ቀን ማለት ይሄን ሁሉ ለፍተሃል፣ ይሄን ሁሉ አድርገሃል፣ ይሄን ሁሉ ያልኩህን ነገሮች በሙሉ ካደረክ ያቺ ልጅ አትጠራጠር፣ ያንተ ናት። ምክንያቱም ሁሉም ነገር አለ። ሴቶች የምትወደው ነገር አላት ማለት ነው፣ አለህ ማለት ነው። ስለዚህ አንተ ሁሉም ነገር ስላለ ይቺ ልጅ ያንተ ናት፣ ይዛሃታል ማለት ነው። የመጨረሻችን ይሄ ነበረ። ስላለቀም